መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
እንግዲህ የዚህን እሳት በተለይ በተለይ አሁን እዚህ platform ላይ የተገናኘ ነው ስድስታችን ህያው ምስክሮች ነን። እንደ ሰው በቴሌቪዥን እና በሬዲዮ ሰምተን፣ በፌስቡክ አንብበን፣ በጋዜጣ አንብበን ሳይሆን ኖረንበት ነው እያለፍን ያለ ነው። መከልከሉንም ኖረንበታል፣ መታመሙንም ኖረንበታል፣ ስራ ማጣቱንም ኖረንበታል። ሁሉንም ነገር የኛ ኑሮ ነው እንጂ የሰውን ኑሮ አይደለም በቴሌቪዥን እያየን ያለ ነው። Like ኢትዮጵያ ያሉት ወገኖቻችን በአሁኑ ሰዓት እንግሊዝ ሀገር፣ ኩዌት ውስጥ፣ አሜሪካ ውስጥ፣ ቻይና ውስጥ የሚኖሩ ጥቁሮችን፣ ኢትዮጵያውያንን ወይንም የዛን ሀገር ዜጎችን ህይወት በቴሌቪዥን ነው እያዩት ያሉት እንጂ እየኖሩበት አይደለም። ስለዚህ እኛ ደግሞ ኖረንበታል እና የኖረበትና ያየ እኩል አይደለም understanding ኡ። ስለዚህ እስቲ በእናንተ አይን ያስተዋላችኋቸው ችግሮች በጣም አደጋውን ሊያባብሱት ይችላሉ። እንግዲህ ስለ አደጋው ነገር እስካሁን ያወራነው ስላለ ማለት ነው። እንዴት ምን አይነት ችግሮችን አስተውላችኋል? በተለይ በተለይ እኛ address የምናደርገው ኢትዮጵያውያንን እንደመሆኑ በኢትዮጵያውያን ዘንድ ምን አይነት problem ኦችን አስተውላችኋል? እና በዚሁ አያይዛችሁ ሀሳባችሁን እንድጠቀልሉ የምፈልገው እዚህ ሀገር ካያችሁት አንጻር ኢትዮጵያን እንዴት ነው የምትመለከቷት? ነጸብራቁ የዚህን ሀገር የኢኮኖሚ ኃይል ታውቁታላችሁ። የዚህን ሀገር ወይንም ያላችሁበትን ሀገር፣ ያው አማን ኩዌት ስለሆንክ፣ የኢኮኖሚ ኃይላቸው፣ የቴክኖሎጂ ኃይላቸው፣ የ intelligence አቅማቸው፣ በአጠቃላይ ያላቸው potential፣ እሱን potential አሳጥቶ አብረክርኳቸዋል። እንግዲህ conspiracy የሚሆን እውነታ የሚሆን በቀን በሺዎች የሚቆጠሩ ሰዎች እየሞቱባቸው ነው። So እነዚህ ሰዎች በዚህ ደረጃ እያለቁ ከሆነ እኛ ጋር እንደተፈራው አሁን ቅዝቃዜ ይወዳል ተብሏል በቀደመ prediction ኑ የበሽታው። ስለዚህ አሁን ሰኔ እየገባ ነው። ክረምቱ ሲመጣ ኢትዮጵያ peak ላይ ትደርሳለች ተብሎ ይታሰባል። እና እኛን እዚህ ሀገር ያሉትን መንግስታትና ህዝብ በዚህ ልክ ካጠቃ፣ እዚህ ላይ ቆማችሁ እናንተ አይታችሁታል እሳቱ ምን እንደሆነ፣ ኢትዮጵያ ላሉት ከዚህ አንጻር ምን ትላላችሁ?
አዎ፣ አሁን እንግዲህ እዚህ ሀገር ያው ሁላችንም እንደምናውቀው ጠንካራ system አለ፣ መረጃ በጣም አለ። በእንግሊዝ ደረጃ የተያዘ ሰው ይሄን ያክል ነው ተብሎ በከተሞች ባለህበት በ post code ህ እንኳ ሳይቀር አንተ ባለህበት በሰፈርህ ዛሬ ይሄን ያህል ሰው ተያዘ የሚል መረጃ ይመጣል። መጣልህ የሚል ነገር በየቀኑ ይደርሳል። ያው የተወሰኑ መዘናጋቶች ቢኖሩም እንደ ዩኬ እንደ ሀገር፣ እኔ ያለሁበትም አካባቢ እንደ ሊቨርፑል ከተወሰነ ጊዜ በኋላ አይናችን ቁጥሮች በፍጥነት እየጨመረ ከሄደ በኋላ ግን ሁሉም እንደገና ደንግጦ ነው ወደ ቤቱ የተመለሰው። የተወሰነ መዘናጋት ያም ዋጋ አስከፍሏል። ይኸው እንደምናየው የሚያዘው ሰው የሞተው ሰው መጠን ከጊዜ ወደ ጊዜ የጨመረ ነው። እንግዲህ በዚህ ሳምንት ነው ገና ቁጥር 300 400 ገባ ብለን እየተደሰትን ያለ ነው። 300 ሰው ሞተ ብለን እየተደሰትንበት ነው እኛ ቀነሰ ብለን ማለት ነው። ከ900 ከ800 ከ700 ስለቀነሰ ዛሬ ላይ የ200 ሰው ሞት እና የ300 ሰው ሞት በቀን ያስደስተናል። እየቀነሰ ነው ብለን ለቀጣይ ተስፋ ገና ይቀንሳል ብለን። ይሄን ነገር ወደኛ ሀገር ስንወስደው ደግሞ አሁን ኢትዮጵያ ላይ ባለችው አቅም መረጃ እየተነገረች ነው። በዛሬ 15 ሰው፣ ዛሬ 11 ሰው። እነዚህ ቁጥሮች አሁን ትንሽ ነው የሚመስሉት። በቃ አሁንም ከውጭ የሚመጣ ሰው ላይ ነው። በቃ እኔ በጣም የታዘብኩት ትልቁ ችግር ጥንቃቄ ብሎ ሰው የሚረዳው እከሌ ያለበት ከተባለ identify ከሆነ በኋላ ያንን ሰው ለመጠንቀቅ ነው እንዴ መጠንቀቅ የሚባለውን ነገር። እና ሁሉም ሰው አለበት ሊኖርበት ይችላል። ማን አለበት ማን የለበት የሚባለው ነገር አይታወቅም። ስለዚህ እኔ ስጠነቀቅ ሁሉንም ሰው ነው ብሎ የሚያስብ ሰው በጣም አነስተኛ ነው። እና እንደ መንግስት የተደረጉ ነገሮች አሉ መረጃዎችን ለማድረስ። አሁንም ቢሆን የመመርመር አቅም በጣም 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 ዝቅተኛ ነው። በጣም በጣም ደካማ ሀገር፣ ምንም አይነት አቅም የሌላት ሀገር እንደሆነች ሀገራችን ያየንበት ነው። አሁንም በቀን 1000 እና 2000 ሰው መመርመር በጣም ምን ያህሉ ያልተመረመረው ሰው የማይታወቀው ሰው በጣም ብዙ ነው። እና ይህን ያክል እዚያ እኛ እንዳየነው በቀን 4000 5000 ሰው የሚያዝበት አጋጣሚ ቢፈጠር ምን ያህሉ ከዛ ውስጥ የጠናበት ይሆናል? በዚህ በበሽታ ምክንያት intensive care የተጋለጠ ሰው ምን ያህል ይኖረናል? ምን ያህሉ ሆስፒታል መግባት ይችላል? እስካሁን ሲባል የነበረው ነው። ምን ያህል መሳሪያዎች አሉ ሊረዱ የሚችሉ፣ ምንም የለም። ሰው ቤቱ ተቀምጦ በቃ እኔ በጣም ታዘብኩትን ነገር ላካፍላችሁ እና ያው በተለያየ አጋጣሚ ለጓደኞቻችን ጋር እንደውላለን እና ያው መረጃ ትለዋወጣለህ። አንተ ያለህበት እንዴት ነው? እኔ እንደዚህ ነኝ፣ እኔ ከቤት አልወጣም። በቃ ለሳምንት ስችል የምገዛውን ነገር ባለችው በፍሪጃችን ልክ ለ15 ቀን ለማሳደግ እሞክራለሁ። በ15 ቀን ውስጥ ከቤት ላለመውጣት ማለት። ኢትዮጵያ ውስጥ ሁሉም ሰው ከቤት አትውጣ ቢባል አስቸጋሪ ነው። ምክንያቱም ሰርቶ የሚኖረው የዕለት ጉርስ ፈልጎ የሚኖረው ሰው በጣም ብዙ ነው። በተቻለ መጠን አለመውጣት የሚችል ሰው ቤት ሆኖ ቢያንስ ከራሱ ህይወት በላይ በቃ አንድ ችግር ላለመሆን መሞከር በጣም የተሻለ ነገር ነው። እና እንዲሁ አንዳንድ ሰዎች ጋር ደውለህ ስትጠይቅ አዎ ተጠንቅቀናል፣ ደህና ነው፣ እኛ ጋር እንኳን ብዙም አይደለም። አሁን የት ሆነህ ነው ስትለው እንደ አምስት ሆነን እዚህ እንትን እያልን ነው ወይ ካፌ እንደዚህ ሆነን ነው ይላል መልሶ። እና እኔ መጠንቀቅ የሚባለው ነገር አልገባኝ ብሎ ተቸግሬ ነበረ። ስለዚህ ለጠ ጥንቃቄውን ቤቱ ተለማምዶ በቃ 100% ራሱን ጠብቆ እንዲንቀሳቀስ እድል ሰጥቷል ያለው ጊዜ። ከዚህ በላይ እንግዲህ ያው በራስ እያየ ተጫወት ነው፣ እንግዲህ እያየ ግባበት ነው። ሰው ከተጠነቀቀ እንተርፋለን፣ ብዙ ቤተሰቦቻችን ይተርፋሉ። ያው ማንጠነቀቅ ከሆነ ደግሞ አይተነዋል፣ ቀጣዩ ምዕራፍ ከወዲሁ አይተነዋል ማለት ነው።
ቅድም እንዳነሳሁት እንግዲህ አሁን እዚህ ኩዌት ለረጅም ጊዜ ልክ እንደ ኢትዮጵያ የነበረው አይነት ተመሳሳይ ሁኔታ ነበር የነበረው እና በጣም ውስን ቁጥር ነበረ በቀን በቀን በዜና የሚናገር የነበረው። አንዳንድ ቀን ምንም የተያዘ ሰው የማይኖርበት ጊዜ ነበር እና እንዳልኩት ከሌላ ሀገር የሚመጡ ናቸው እንጂ ውስጥ ላይ ብዙም የለም ነበር እና ቀስ እያለ ነው እንግዲህ ከወር ከ15 ቀን ምናምን በኋላ ነው እንግዲህ ውስጥ ከተማ ውስጥም መገኘት የጀመረው እና ፈጣን በፍጥነት ወደ መወሰድ ያለበት እርምጃ መውሰድ በመቻላቸው ስርጭቱን በተወሰነ መጠን መግታት ችለዋል። ብዙ ነገሮች ነው እንዲቆሙ የተደረገው። እኔ ኢትዮጵያ ውስጥ የኮሮና ቫይረስ በ potential በአቅም ደረጃ በሽታው ከሌሎች ሀገሮች ካለው ሁኔታ አንፃር እና ከኛ ደግሞ የሕክምና እንደ ቫይረሱን ራሱ መርምሮ ሰው ላይ የማግኘት አቅማችን አንፃር ከአኗኗራችን ከማህበራዊ መስተጋብራችን አንፃር የበሽታውን potential calculate ብናደርገው በጣም በጣም ትልቅ ቁጥር ነው። እኔ expect የማደርገው በአቅም ደረጃ ከ30 ሚሊዮን በላይም ሰው ሊያዝ ይችላል በአቅም በበሽታው አቅም ደረጃ እና ባለው ከአኗኗራችን ከሌሎች ሁኔታዎች ተጨባጭ ሁኔታዎች አንፃር የሆነ ቦታ ላይ የስርጭት መስመሩን የሆነ ቦታ ላይ መስበር ካልተቻለ ምንም የሚያውቀው ነገር የለም። ሰዎች ይገናኛሉ። በንክኪም ሆነ በትንፋሽ በአንድ ቦታ ላይ አንድ ሰው አስነጥሶ ሄደበት 8 ሰዓት ላይ የሚቆይ ለ8 ሰዓታት የሚቆይ ቫይረስ ከሆነ እንግዲህ ማሰብ ነው። የተለያዩ ቦታዎች፣ አገልግሎት መስጫ ቦታዎች፣ ባሶች፣ ምኖች ምኖች ሁሉ ነገር ማሰብ ነው እና በጣም ከምናስበው በላይ ነው እና still እስካሁን ድረስ ስለ ኮሮና ብዙ ተብሏል። ብዙም የተጋነኑ ነገሮች ሰምተናል። ኢትዮጵያ ላይ ግን still ምንም ገና አልተነካም። በጣም ተጋኖ ነው መነገር ያለበት። ህዝቡ የተጋነነ ነገር ነው ውስጡ ሊኖር የሚገባው እና ከፍተኛ ጥንቃቄና ዝግጅት ሊኖር ይገባል በህዝቡም አንፃር እና ደግሞ ከመንግስትም አንፃር እና በተለይ በተለይ ማንኛውም ሀገሩን የሚወድ ከኢትዮጵያ ውጪ ያለ ሰው አገሩን ለሀገሩ ያለውን ፍቅር ሊያሳይ የሚገባበት ትክክለኛ ሰዓት አሁን ነው ብዬ አስባለሁ። ሁላችንም በተቻለ መጠን በሀገሪቷ ውስጥ ያለውን ሁኔታ support ልናደርግ የሚገባበት ሰዓት ነው። ምክንያቱም economically በጣም ሽባ የሚያደርግ ሁኔታ ነው አሁን እየተፈጠረ ያለው እና እንደ ኢትዮጵያ ላለ በጣም እጅግ በጣም ድሃ ለሆኑ ሀገራት ይህ ጊዜ የማይታለፍ ጊዜ ነው እና እንደ ሀገር መቀጠላችንን ለማረጋገጥ ሁሉም ከሀገር ውጭ ያለ ዳያስፖራ የመንግስት ደጋፊም ሆነ ተቃዋሚ ሀገሩን የሚወድ ሁሉ በአሁኑ ሰዓት ከሀገሩ ጎን ሊቆም ይገባል ብዬ አስባለሁ።
ኩዌት ላይ ያሉ ኢትዮጵያውያን እንዴት ነው አሁን የመቸገሩ ነገር አለ? ያው የአረብ ሀገሩን ጉዳይ እናውቀዋለን በተለያየ ሚዲያዎች። ከቤሩት የነበረውም ችግር እንደዚሁ በጣም ሲቀጣጠል ነበር በማህበራዊ ድረገጾች። ከዛሬ ጀምሮ ግን I think ለ5 ቀን የኢትዮጵያ አየር መንገድ እንደሚወስዳቸው ዜና ላይ አይቻለሁኝ። So ኩዌትም እንደዚህ አይነት ችግሮች ባለፈውም እንደውም የሆነ ቪዲዮም ወጥቶ ነበረ። ብዙ የሚቸገሩ ወገኖቻችን እንደሚኖሩ ግልጽ ነው በአሁኑ ሰዓት መንግስት ከሚያደርገው ድጋፍ ባሻገር። እና ከሱስ አሁን ወደ ኢትዮጵያ መላኩ ጥሩ ጅማሬ ነው። እዛው ላሉትስ እየተደረጉ ያሉ እንቅስቃሴዎች ካሉ፣ እንደ problem ም እንደ ጥሩ ነገር የምታነሳው ነገር ካለ በዚህ ውስጥ።
አዎ፣ እንግዲህ አሁን እዚህ በኩዌት እንዳልኩት አብዛኛው domestic ሰራተኞች ናቸው። ስለዚህ አሰሪዎቻቸው ቤት ስለሚኖሩ ምንም የሚያጋጥማቸው ችግር የለም። ከዛ ውጭ ግን በፋብሪካዎች የሚሰሩ በቀን በሰሩት የሚከፈላቸው ሰራተኞች ስራ አቁመው ክፍያ የተቋረጠባቸው፣ እንዲሁም ደግሞ በግል የራሳቸውን ቢዝነስ ጀምረው ቢዝነሳቸው የተዘጋባቸው አሉ። ብዙ ሰዎች ችግር ውስጥ ገብተዋል። እነሱን ለመርዳት እንግዲህ እኔ እስካለኝ መረጃ የተለያዩ አካላት እንቅስቃሴ እያደረጉ ነው። በዋናነት ያው የኢትዮጵያ የ community አለ እዚህ የኢትዮጵያውያን ማህበር። ስለዚህ እነሱ እየተንቀሳቀሱ ነው ያሉት። የተለያዩ ፈቃደኛ የሆኑ ሰዎች ገንዘብ እርዳታ በማሰባሰብ እንደገና ደግሞ እርዳታውን ወደሚፈልጉ ሰዎች በማድረስ ማለት ነው። ያው እስካሁን ድረስ ባለው ሁኔታ በተቻለ መጠን ኤምባሲው እውቅና የሰጣቸውን አካላት ነው እንግዲህ እኛም በተገኘው አጋጣሚ promote ም እያደረግን ያለ ነው። እንደገና ድጋፍ ማድረግ ካለብንም ድጋፍ የምናደርገው ማለት ነው። እና እንደ አጠቃላይ እንግዲህ አሁን እስካሁን ድረስ ኩዌት ውስጥ በጣም serious የሚባል ሁኔታ አላየንም። ግን የተቸገሩ ሰዎች አሉ። ያ ማለት መሰረታዊ ነገር የሚያስፈልጓቸው እና ያው በተቻለ መጠን እነሱን እየረዱ ያሉ ሰዎች አሉ። ከዛ ውጪ ግን የመኖሪያ ፈቃዳቸው expire ያደርግና ወደ ሀገራቸው መመለስ ኖሮባቸው እስካሁን ድረስ ወደ ሀገራቸው ያልተመለሱ ዜጎች በምህረት ወደ ሀገራቸው እንዲሄዱ የኩዌት መንግስት ከዚህ በፊት ይሄ ነገር የሚያሳስር እና በእስራት የሚያስቀጣ ጉዳይ ነበር። አሁን ግን ምህረት አድርገን ወደ ሀገራቸው እንድንሄድ እንድትመለሱ እናደርጋለን በሚል ማንኛውም ማንነታቸውን የሚያረጋግጥ document፣ ፓስፖርት even የሌላቸው ሰዎች ፓስፖርት እዚህ ሀገር ቅጥር ሲደረግ እንትን ፓስፖርት ማስያዝ እንደ ልምድ ነው። ቀጣሪ ፓስፖርት ይቀበላል። ፓስፖርትን ተቀብሎ ነው የሚቀጥረው። ስለዚህ ካሰሪያቸው ጋር በሚቆራረጡበት ሰዓት ፓስፖርታቸውን ማግኘት አይችሉም እና ፓስፖርት ደግሞ ሳይዙ ወደ ሀገራቸው መመለስ አይችሉም። እንደዚህ አይነት አጣብቂኝ ውስጥ የነበሩ ሰዎች ሁሉ መመለስ እንዲችሉ ተደርጓል እና እንግዲህ የአንድ ወር ጊዜ ነበር የሰጠው። የአንድ ወር ጊዜው የተሰጠው ጊዜ ከመጀመሩ በፊት የህንድና እንዲሁም ደግሞ ማነው ስሟ ፊሊፒኖች እና ህንዶች እየተከታተልኩኝ ነበረ። ዜጎቻቸውን በፍጥነት ነው organize እያደረጉ document እያዘጋጁ፣ document የሌላቸውን document እያዘጋጁ ወደ ስራ ገብተው ሁሉን ነገር ማመቻቸት የጀመሩት። ያው የኛ የኢትዮጵያውያን ችግር ኤምባሲው በዚህ ረገድ ያደረገውን ነገር እኔ መረጃ የለኝም። ግን እኛ በቃ እንደ ባህል reluctance የሚያጠቃን ይመስለኛል። ከዛ ውጪ ደግሞ በጣም ጠንካራ የሆነ ለእንደዚህ አይነት ሁኔታዎች respond የማድረግ ጠንካራ የሆነ እርምጃ የመውሰድም ልምድ ያለን አይመስለኝም እና የተወሰነ መዘናጋት የነበረ ይመስለኛል። እንደገና ደግሞ እነኚህ በምህረት ወደ ሀገራቸው መመለስ ያለባቸውም ሰዎች actively በተሰጠው ጊዜ እየተንቀሳቀሱ የነበረም አይመስለኝም እና በዛ መካከል ነው እንግዲህ የነበረው። የኩዌት መንግስት በዚህ ደረጃ ስደተኞቹን ወደ ሀገራቸው ለመመለስ የተሰበሰቡትን ሰዎች ማደሪያና ምግብ የማዘጋጀት ግዴታም የለበትም። በዚህ መሀል ነው እንግዲህ ሰዎቹ ለአንድ ሁለት ቀን እንግልት ላይ የወደቁትና ኤምባሲው በተቻለ ፍጥነት እንትን ብሎ ሁኔታዎች ተስተካክሏል። ግን ያው ቀደም ተብሎ ወደ እርምጃ ቢገባ ያ ሁላ ነገር ላይፈጠር ይችል ነበር።
ተብሏል። አልደግመውም፣ ግን አጽንኦት መስጠት የምፈልጋቸው ነገሮች አሉ። አንደኛው እንደተባለው ሰው ሰው ነው ልብሱ። I mean ይሄኔ ከመርዳት ካልቻልን መቼ እንረዳለን? መቼ ነው የምንረዳው? ቤተሰቦቻችን ናቸው። እዛም እዚህ የሚያስብል ነገር የለም። ሁላችንም በአንድ ታንኳን ያለ ነው እዚህ ላይ። እና እንደ መልእክተ ዩቲዩብ አባል የምናገረው ነገር ቢኖር ምናልባት ግንኙነቶችን መፍጠር እና ምክንያቱም ለመርዳት ራሱ ምቹ ሁኔታ አይደለም። አሁን መርዳት የምንችለው አሁን በእኔ ባለኝ አንጻር መርዳት ብችል እህቴን ወንድሜን ቀላል አይደለም። ግን ከዛ በበለጠ ደግሞ system ያስፈልጋል። System ማለት ምንም ነገር አይደለም። System ማለት አንድነት ነው። ሌላ ነገር የለውም። አንድነት፣ መግባባት፣ አንድነት ያስፈልገናል። እርስ በርሳችን መግባባት እና እርዳታ መጠያየቅ። ምናልባት እሸቱ እያደረገ ያለውን ነገር አይታችኋል። ሰዎችን ውጭ ያሉ ሰዎችን incorporate በማድረግ መርዳት የሚችሉ ሰዎችን ተረጂዎች ጋር በማገናኘት የሚያደርገው ነገር ጥሩ፣ በጣም በጣም የሚበረታታ ነገር ነው። ብዙ ሰዎች እንደዛ አይነት ሰዎች ፕሮግራሞች ቢኖሩ እና እኛም ወይ እሱን ብንተባበሩ ወይ ከኤምባሲ ጋር ጠይቀን ተነጋግረን የምናግዛቸው ነገር ካለ እና ዋናው ነገር ግን መንግስትን influence እንደማድረግን የመሰለ ነገር የለም። ምክንያቱም ዋናው የሚያስፈልገው system ኡ ነው። አሁን ምርጫ ላይ፣ ፖለቲካ ላይ ምናምን ላይ ምናምን ከማተኮር እኔ እንጃ እኔ ክረምቱ በጣም ያስፈራኛል። ምክንያቱም እንደ ቅድም እንዳልከው አማን እንዳልከው ነገሩን አግዝፎ መጠበቅ የሚያዋጣ ይመስለኛል። ክረምት እየመጣ ነው፣ ቀዝቃዛ የሆነ ነው። ብዙ አካባቢዎቻችን ችግር ያለባቸው የኢኮኖሚ ችግር ያለባቸው ክረምት ላይ ነው። ምግብ ከየት ማምጣት ማይችሉበት አጋጣሚ እስከሚከሰት የሚደርስበት ቦታዎችም ይኖራሉ። System ኡ አይመችም። ምክንያቱም system ኡ ይሄንን ነገር ለማጥራት እንዲሆን ብሎ የተቋቋመ ነገር እስከማይመስል ድረስ፣ ምክንያቱም ብዙ ጊዜ የነገሮችን ክፍፍል ስናይ ሁሌ የሚነሳው ክልል ምናምን አይነት ነገሮች ናቸው፣ ፖለቲካዊ ጉዳዮች ናቸው የሚነሱት። እነዚሁን ነገር ለጊዜው እንደሚሆኑ አድርገን ሰው ማዳኑ ላይ አይነት መንግስት ስራ እንዲሰራ መንግስትንም መግፋፋት እና inform የማስደረግ፣ ያሉትን ጓደኞቻችንን information መላክ፣ ትክክለኛውን information I mean እንዳለው ብዙ አይነት information ኖች አሉ። Conspiracy information፣ ሀበሻና ይዘው ምናምን የሚሉ ነገሮች አሉ። እና ለዚህ information የሚዲያው ሴክተር ልክ እንደኛ ያለው ባለሙያ፣ የሚዲያ ባለሙያ፣ የ art ባለሙያ essential ብቻ አይደለም። በዚህ ጊዜ ሁሉም ሰው ያስፈልጋል። አንድነት ያስፈልጋል፣ system ያስፈልጋል። እና ዋናው እሱ እንትን የሚልበት። ሌላው አጽንኦት መስጠት የምፈልገው ነገር እንደተባለው ሳንማርበት ካለፈ፣ አይደለም በሀገር ጉዳይ በ international ጉዳይ ሳንማርበት ካለፈ እንደገና ነገር ኮሮና 25፣ ኮሮና 21 ሌላም ሊቀጥል ሊመጣ ይችላል። ከዚህ ነገር ተምረን ለውጥ ማናመጣ ከሆነ ቢሆን global፣ ካልሆነ ደግሞ ሀገራዊ ለውጥ at least እኛ ሀገራችን ማለት ነው የመጣ ያለው ለውጥ ቀላል አይደለም። ሁላችንም የሚያነሳሳ የሚያስደስት ይሄን ያክልም ሆኖ ማለት ነው። እና አስቡት በኋላ ደግሞ ደህና system እዚህ ያለው system እዛ ቢኖር ማን እዚህ ይኖራል? አስቡ እስኪ። ከዚህ ሁሉ አንጻር ትምህርት መውሰድ ይኖርብናል በየጊዜው። ከተለያዩ ሀገሮች ሊሆን ይችላል፣ ከተለያዩ ሀገር ያሉ ሰዎች ሊሆን ይችላል። ግን ዋናው ነገር ሳንማርበት ካለፈ ነገ መቀጠሉ አይቀርም። ከምርጫ በኋላ መቀጠሉ አይቀርም ማለት ነው። ሌላ እና ይሄ ነገር ዋናው ነገር ነው። ሌላው ደግሞ ስራ በዚህ አካባቢ የማይሰሩ እና የሚሰሩ ስራዎች essential እና non essential የሚባሉ ነገሮች አሉ። ከ non essential ስራዎች እቤት ሆነው የሚሰሩ ብዙ ስራዎች አሉ። በተለይ ሀገራችን ስንሄድ ልብስ ስፌት፣ ብዙ ነገሮች ቤት ሆነው ይሰራሉ። ደራሲዎቻችን ምናምን መውጣት ያስፈልጋቸው ላያስፈልጋቸው ሁሉ ይችላል። ያን ነገሮች የሆነ ስራዎችን እንትን ማለት ማመዛዘን፣ ከራስ ህይወት ጋር ማመዛዘን እና ስራ ላይ ሄዶ ከበሽታው ነፃ ሆኖ ቤት መመለስ የሚችልበት ሁኔታ system ማጣራት ግላዊ ሁኔታ ያ እና መንግስት ላይ ስናይ አሁን ብዙ ጊዜ አሁን ጃፓኖች በጣም ደስ የሚለው ነገር ቻይና በዚህ በመጣ ሁኔታ ላይ cost አያደርጉም። ምክንያቱም ቻይና አጠገባቸው ስለሆነች፣ ጃፓን ብቻ አይደለም ሌሎች ሀገሮችም ቻይና አጠገብ ያሉ ሀገሮች ከቻይና ገንዘብ ያገኛሉ። ምክንያቱም ይሄ በሽታ border ኣቸው ላይ ምናምን የነካባቸው ሰዎች እንትን የሚያደርጉ የሚያካክሱት ነገር እርስ በርሳቸው የሚነጋገሩት ነገር አለ። ወደኛ translate ሲደረግ ግን specially ወደ ኢትዮጵያ እንደ እዳ እና በቃ በኋላ እንዲህ ላደርግልሽ አይነት ነገር ነው። ብዙ ሄክታር መሬት በኋላ ለማግኘት እስከሚመስል ደረጃ ነው ስጦታ ነው የሚሰጡት። ስጦታ አይደለም። ከቻይና የሚምጣ፣ ከቱርክ የሚምጣ፣ ከአሜሪካ የሚምጣ፣ ከ World Health Organization የሚምጣ እንደ ስጦታ የሆነ እንትን እንዳለብን አድርገን አይደለም መቁጠር ያለብን። ይሄ የሁላችንም ችግር ነው፣ የቻይናም ችግር ነው፣ የምንም ችግር ነው። ሀገራችን ፖሊሲ ስታወጣ፣ system ስታወጣ እነሱን ተገን ያደረገ መሆን የለበትም። ለእነሱ ማሽቃበጥ ምናምን መቅረት አለበት እኔም አስበው ማለት ነው። ምክንያቱም ቻይናና አሜሪካ እያዋጡን አይደለም። አውሮፓማ መቼም ያው ያለ እኛ ስለምንኖርበት ነው እንጂ ላይ ሆኖ የሚሰሩትን ነገር አናውቅም። የምናውቀውም ብዙ ሰዎች ይኖራል የሚሰሩትን ነገር they don't care። ስለዚህ ራሳችን system ኡ ነው ይሄ ሰው ያስፈልጋል። የትም የትም ሆነን መገናኘት በአንድ ላይ መሆን እንችላለን። System ኡ ግን basic ነው። እንደ ጥቁር ሰው፣ እንደ አበሻ ሰው፣ እንደ አፍሪካ ሰው፣ ከዛ በኋላ ሲሆን እንደ ዓለም አቀፍ ሰው አይነት ሁኔታ አይነት ስራዎች ይጠበቃሉ ብዬ አስባለሁ።
ያው እንደ አንድ አውሮፓ እንደሚኖር ሰው እኔ በዚህ እንትን የደረሰብኝ ያለው ተጽዕኖ እና እያደረጉት ያለው ጥንቃቄ ወይም ደግሞ አሁን አውሮፓ ስንኖር ስለምንበላው ነገር ስለምንለብሰው ነገር ቀን በቀን ባንሰራ እንኳ አናስብም። ስራ እንኳ ባንሰራ አናስብም። ምክንያቱም መንግስት የዘረጋው system ስላለ ስለ ቤት አናስብም፣ ስለ ምግብ አናስብም፣ ስለምንለብሰው ነገር አናስብም። ስለዚህ ቤት ብንቀመጥ አመታት ብንቀመጥ መንግስት afford ያደርጋል። ስለዚህ አሁን ይሄንን ሳስበው እንደውም ብዙ ሰው አለ ስራ ሳይሰራ የሚያገኘው ገንዘብና ስራ ሲሰራ የሚያገኘው ገንዘብ እንደውም ሳይሰራ የሚያገኘው የሚበልጥበት አጋጣሚ አለ አውሮፓ ስንል አይደለም በዚህ በቤት ቁጭ በሉ ተብሎ። ስለዚህ እኔ አሁን ስለ አውሮፓ ነው ማወራው። ስለሌላው አካባቢ፣ ከኢትዮጵያ ውጭ ስላለው ስለሌላው አካባቢ ብዙም ስለማላውቅ እንደ አንድ አውሮፓ እንደሚኖር ሰው ነው። ስለዚህ በኮቪድ ምክንያት በደንብ መጠንቀቅ እችላለሁ። ራሴን በደንብ ከዛ ነገር ማራቅ እችላለሁ። ወደ ኢትዮጵያ ስመልሰው አሁን ይህን ነገር በጣም እያስጨነቀኝ ያለው ስለ ቤተሰቦቼ ሳስብ በጣም እያስጨነቀኝ ያለው ነገር ስለ ኢትዮጵያ የኑሮ ሁኔታ እያሰብኩ ቁጥራችን ብዙ ነው ኢትዮጵያ ውስጥ። ብዙ ሰው ከዝቅተኛ ደረጃ እለት ተዕለት እንቅስቃሴዎቹ ነው የዕለት ጉርሱን የሚያገኘው። ስለዚህ በቃ በየቀኑ ወጥቶ የሆነ ነገር ተፍ ተፍ ካላለ መኖር የማይችል ሰው ነው ያለው ኢትዮጵያ ውስጥ። ስለዚህ አሁን ለምሳሌ ጥንቃቄ አድርጉ፣ ማስክ ልበሱ፣ እንደዚህ አድርጉ ሲባል ማስኩ ራሱ ከየት ይመጣል? መታጠቢያ ነገሮች ውስጥ ተዘጋጅተዋል። በእርግጥ ብዙ ሰው በጣም በዚህ ጊዜ ኢትዮጵያ ውስጥ ታይቶ የማይታወቅ መተባበር እያየን ነው። አሁን በሚዲያዎችም ቤተሰቦቻችንም ሲነግሩን በጣም ተስፋ የሚሰጥ ነገር አለ። ሰው በደንብ እየተባበረ ነው ኢትዮጵያ እና ያ ትብብር በደንብ እንዲቀጥል በተለይ ትብብሩ ከግንዛቤ ጋር ግንዛቤ ከመስጠት ጋር እያንዳንዱ ግለሰብ ኢትዮጵያ ውስጥ ያለው ግለሰብ ስለዚህ ነገር ግንዛቤ ሊኖረው ይገባል፣ ሊሰጠው ይገባል። አሁን በተለይ ከአዲስ አበባም አልፎ ወደ ተለያዩ ክፍለ ሀገሮች እየገባ ነው። የሀገራችን ሰው የኢትዮጵያ ሰው የኢትዮጵያ ሕዝብ በብዛት ማለት ይቻላል ግንዛቤ መቀበል ይችላል ወይ? አሁን ለምሳሌ የጤና ቢሮ በደንብ ጤና ቢሮ መስራት ያለበት ነገር ስለ ኮቪድ ስለ በሽታው ለእያንዳንዱ ሰው ሙሉ ግንዛቤ እንዲኖረው ማድረግ ይኖርበታል። ምክንያቱም ግንዛቤው ከሌለው ይሄ ነገር የተነሳው እኮ ከአንድ ሰው ነው አይደል ሲጀመር። ስለዚህ አሁን ሙሉ በሙሉ ጠፋም ተብሎ አንድ ሰው ላይ ራሱ ቢገኝ እንደገና ማንሰራራት እኮ አይቀርም። ስለዚህ እያንዳንዱ ሰው የራሱን ጥንቃቄ እንዲያደርግ ግንዛቤ ሊሰጥ ይገባል። ግንዛቤ ላይ በደንብ ሊሰራ ይገባል። ስለ ፖለቲካው ስለምናምኑ እንደተባለው ይቆይና ጤና ቢሮ በደንብ እንትኑን ዘርግቶ እያንዳንዱ ገጠር ድረስ ሄዶ ግንዛቤ ሊሰጥ ይገባል። ሚዲያዎች ራሱ ስለዚህ በሽታ ለእያንዳንዱ ሰው ግንዛቤ ብዙ የለውም የሀገራችን ሰው። በተለያዩ ቪዲዮዎችንም እያየን ስለ ጥንቃቄው ራሱ እንዴት መጠንቀቅ እንዳለበት ግንዛቤው የለውም። ምንም መንግስት ምን አመጣብን የሚል ሰው ሊኖርም ይችላል። ተራርቃችሁ ሂዱ ሲባል መንግስት ደግሞ ምን አመጣብን የሚል ህዝብ ይኖራል። ስለዚህ ያ እንዳይሆን መረዳዳቱ እንዳለ ነው። በተለያየ ከኢትዮጵያ ውጭ ያሉም ሰዎች አቅሙ ያላቸው ሰዎች እየረዱም ይገኛሉ። የሚረዳበትንም መንገድ ማመቻቸቱ ጥሩ ነው። ግን ከዚያ በላይ እኔ አጽንኦት የምሰጠው ነገር ሰው ስለዚህ በሽታ በደንብ ግንዛቤ ሊኖረው ሊሰጠው ይገባል። መንግስትም ግንዛቤ መስጠት ላይ በደንብ ሊሰራ ይገባል። እኛ የባህላችን በተለይ ሰላምታ አሰጣጣችን ራሱ ብታዩት በጣም physical attachment ያለው ነው። ስለዚህ ሰላም አትባባል ሲባል አሁን የኛ ሀገር ሰው በተለይ ወደ ገጠሩ ብትሄዱ ሰላም አትባባሉ እንደዚህ ተራርቃችሁ ሂዱ ሲባል በጣም በቃ ከፍተኛ እንትን ውስጥ ነው፣ ምን አይነት ነገር ነው ብሎ የሚያስብ ሰው ሊኖር ይችላል። እንዴትስ ሰላምታ እንኳን የሚከለክል ነገር መጣ ወይ? ስለዚህ በደንብ ግንዛቤ እስከ ታች ድረስ ግንዛቤ የመስጠት ስራ ሊሰራ ይገባል የሚል ሀሳብ አለኝ። እና በተቻለን መጠን ቅድም ቶም እንዳለው ለመርዳት ብንሞክር በተለይ ከኢትዮጵያ ውጭ ያለን ሰዎች የመርዳት አቅሙ ያለን ሰዎች ቅድም እንዳልኩት እኛ አውሮፓ የምንኖር ሰዎች የዕለት ተዕለት ጉርሳችንን አናስብም። ስለዚህ ከዛ አልፎ ትንሽም ነገር ቢሆን ወደዛ የምንረዳበት አጋጣሚ ቢፈጠር አጋጣሚዎች አሉ ብንረዳ የሚል አጽንኦት እሰጣለሁ።
እሺ፣ እኔ እንኳን ብዙ ስለተባለ ሁለት ነገሮች ላይ focus ላድርግ እፈልጋለሁ። አንደኛው የአፍሪካ population እንደምታውቁት 70% ያህል under 40 ነው እና በብዛት እዚህ እንደሰማችሁት በሽታው ወረርሽኝ የመጣ ጊዜ ራሳቸው ስላላወቁት የቫይረሱን ጸባይ ልጆች አይዟቸውም፣ በ chronic የሆኑ underlying issue ያላቸው ነበር ይባል የነበረው። ግን አሁን የሞቱ ብዙ ጓደኞች የምናውቃቸው ጤነኛ የሆኑ ልጆች ናቸው የሞቱት፣ youngster ኦች under 40 under 50 ውስጥ ያሉና ኢትዮጵያ ውስጥ ያሉ ወጣቶች እኔን አይዘኝም በሚል ፋሽን ይሄ መንግስት ያወጣውን ቤት ውስጥ መቀመጥ፣ ራስን የመጠበቅ የ social distancing ኡን ሊያተኩሩበት ይገባል። ይህንንም በማለት መልእክተ ቲዩብ በዶክተር አብርሃም ተፈሪ እገዛ ክፍል 5ን ቢያዩት በጣም ጠቃሚ፣ ለኢትዮጵያ መንግስት የሚጠቅም ፕሮግራም፣ እንደውም በአንድ አጋጣሚ እንደሰማሁት ቴሌቪዥን ላይ አስተላልፈውታል ብለውኛል። ጠቃሚ የሆኑ ምክሮች አስተላልፏል። እዛ ላይ የ virology specialist እንደመሆኑ መጠን ለዚህ ለኮሮና ቫይረሱ የቅርብ ዶክተር ነው። ሀገሪቱ ውስጥ ካሉ 44 የ virologist ኦች ውስጥ አንዱ ኢትዮጵያዊ ነው። Which is በጣም ሁላችንም ኢትዮጵያኖች የሚያኮራ ዶክተር ነው። ጥሩ ትምህርት የሰጠበት ነው እና ወጣቶች ራሳቸውን ከዚህ በሽታ ለመጠበቅ የሚሰጠው መመሪያ ተከትለው ጥንቃቄ ማድረግ ይገባቸዋል። Social distancing ተቆጥቦ ማለት ነው። ሌላው አገሪቷ ውስጥ ያለው የፖለቲካ instability opportunist ኦች በዚህ ሰዓት የሚነሱበት ነው። መርሳት የሌለብን ኢኮኖሚው እና እንትኑ እንዳለ ሆኖ አሁን ጊዜው የፖለቲካ ጨዋታ አይደለም። እንደምናየው አንዳንድ ቀዳዳ አግኝተው ሾልከው የራሳቸውን ጥቅም እንትን ለማድረግ የሚያራምዱ ሰዎች የ political activist ወይ ፓርቲ በላቸው ስላሉ አገሪቷ መዳን ያለባት ከዚህ ወረርሽኝ እኛ ቤት ውስጥ ቁጭ ብለን፣ ቅድም ብስራት ብሎታል፣ ደሞዝ ይከፈላል 80%፣ ችግር የለም። ኢትዮጵያ ውስጥ 80% በላዩ በድህነት ውስጥ ያለ ማህበረሰብ ነው ያለን። ስለዚህ የሚበላው ዳቦ የሚጠጣው ውሃም ስለሚያስፈልገው የዕለት ተዕለት የሚኖረው ማህበረሰብ ወጥቶ መንቀሳቀስ አለበት። Government ያን ሊያደርግ ይችላል አይችልም፣ እንግዲህ ከሚመጡ እርዳታዎች አገሪቷም ሊያደርግ የሚገባውን መንግስትም ሊያደርግ የሚገባውን ነገር consider ማድረግ ያለበት ይመስለኛል። Because አንዳንድ early sign ኦች እንደሚያሳዩት የተሳሳቱ ነገሮች አሉ። እነሱን አስተካክሎ ስትራቴጂው መቀየስም ካለበት መቀየስ አለበት። የእንግሊዝ ሀገር የታየው ቦሪስ ጆንሰን ከተያዘ በኋላ ያለው የ news ኦች እየተጣረዘ መምጣት ውስጣቸው ችግሮች እንዳሉ ነው። Scientifically የሚመጣው የምርምር procedure እና እንትን አልተገናኘም። ስለዚህ በኢትዮጵያ ደግሞ ስንወስደው የባሰ ክፍተት ነው የሚፈጥረው። ስለዚህ እኔ እነዚህ የ political እንትኖች ለጊዜው ካላቸው የ political interest ተቆጥበውም ሀገር መዳን አለበት። ይሄ ወረርሽኝ አንዴ ከጨረሰ ህዝብ ብዙ ህዝብ ነው የሚጨርሰው። ክረምት ከመጣ ደግሞ ቶማስ ብሎታል ቅድም፣ ተደራሽነት የሌላቸው ቦታዎች አሉ፣ በሕክምና ደረጃ በጣም ክብደት ያላቸው ቦታዎች እና ያንን ነገር ለመቋቋም ከባድ ስለሚሆን ከአሁኑ የሚያስፈልጋቸውን ነገሮች የግድ ማስክ ከቻይና እስኪገባ መጠበቅ የለበትም። የኢትዮጵያን ህዝብ 100 ሚሊዮን ለማዳረስ የሚቻልበት ሁኔታ አይደለም። ከባህላዊ የሚሰሩ ነገሮችን እየተጠቀሙ social distancing ኡን በተለይ የኛ አኗኗራችን እንደምታውቁት ነው። ሁላችንም ፍግፍግ ብለን ተፋቅረን አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንተኛው። ይሄ ሁሉ ነገሮች ለበሽታው ተጋላጭ ስለሚያደርግ ከዚህ አይነት ነገር ተቆጥቦ አገር ማዳን አለብን። እኛም እንግዲህ መልእክተ ቲዩብን በቻለው መጠን እንደናንተ አይነት ጥሩ ሀሳቦችን የሚያንሸራሽሩ ግለሰቦች፣ መልእክተ ቲዩብ አባላቶች የተለያዩ ስራዎች እየሰራን ለተመልካች ተደራሽ ለማድረግ እንሞክራለን። በአሁን ሰዓት እንደምታውቁት እንግዲህ የወጣ ሁሉ joke አለ። ከቫይረሱ ከተያዘው ይልቅ ዘፈኑ በዝቶ ተገኝቷል ተብሏል። ስለዚህ አሁን አልበም እና እንትን የማድረግ ሳይሆን ርብርቡ የሚያስፈልገው ስትራቴጂ ነው። ፕላኑ በደንብ ካልወጣ western ኦችም አልቻሉትም። ስለዚህ ያንን ማስተካከልና ከገባንበት ቀውስ የምንወጣበት በተለይ ደግሞ ኢትዮጵያ አንድነት ላይ የሚሰራበትና ያለው የሌለውን ረድቶ ከዚህ ቀውስ ወጥተን ሀገራችን በሰላም የምትሆንበትን፣ ማናችንም እዚህ መቆየት አንፈልግም። የሀገራችን ሁኔታ ሰላም ቢሆን እና ብዙ ዘመናት አልፈዋል ያሉት ችግሮች ሳይቀረፉ አንዱ በአንዱ ላይ እየተደረበ የባሰ ደግሞ ከወረርሽኙ በላይ ያለብን ሌላ ደግሞ የሰዎች ወረርሽኝ ስላለ የመጥፎ mentality ያላቸው ሰዎች ሊታቀቡ ይገባል ብዬ አስባለሁ። ከዚህ በተረፈ እንግዲህ መንግስት በሚያደርገው እርዳታ ላይ ለንደንም የተለያዩ group ኦች አሉ። እኛም እኔ አንድ ማህበር አለን የምንረዳዳበት፣ ወደ 840 ፓውንድ አበርክተናል አገር ቤት እንዲሄድ ብለን እና የተለያዩ group ኦችም እንደዚሁ የሚሰሩ አሉ። በዚሁ መልኩ እንግዲህ ሀገራችንን መርዳት ይሄ ግዴታ ነው፣ ውዴታም ሳይሆን የግድ የሚያሰኝ ነው እላለሁ። እግዚአብሔር እንግዲህ ፈጣሪ ሁላችንንም ይጠብቀን እላለሁ። አመሰግናለሁ።
መልካም፣ ብዙ ሀሳቦች ተንሸራሽረዋል።
አሁን መጨረሻ ላይ ጆኒ እንዳለው ዋናው ነገር እዚህ ሀገር ካልተሳሳትኩኝ ወደ 500 ገጽ የሚሆን ነው የወጣው document፣ ይሄ exit plan ኡ ብቻ፣ እና ከፍተኛ የሆነ ስትራቴጂ ይፈልጋል። ፖለቲከኞች የሚያደርጉት ድራማ፣ ሌሎችም እንደዚሁ እቺ ጊዜዋን ተጠቅሞ ሞጭለፍ አድርጎ የሆነች ነገር opportunist የመሆን ነገራችንን ለጊዜው ገታ አድርገን የኛም መገለጫ አይደለም እና ፖለቲካው የሚሰምረው ሁሉም ነገር ህዝብ ሲኖር ነው እና እዚች ስትራቴጂዋ ላይ በደንብ መጀመሪያ ቅድሚያ ተሰጥቶ ቢሰራ እንደ መልእክተ ቲዩብ ሁላችንም እናስተላልፋለን። እንግዲህ ለረጅም ሰዓት ነው የተወያየነው። ብዙ እንግዲህ ውስጣችን ያለውን ነገር የሚሰማንን በተነሳው framework ዙሪያ ጥሩ ውይይት አድርገናል ብዬ አስባለሁ። ውድ የመልእክተ ቲዩብ ተከታታዮቻችን፣ ዛሬ በኮሮና ዙሪያ ያደረግነው ውይይት ቢላል ከሊቨርፑል፣ ዮሐንስን ከለንደን ሀመርስሚዝ አካባቢ፣ ብስራት ከስቶክ፣ አማኑኤል ከኩዌት፣ እንዲሁም ቶም ከኬንት አካባቢ፣ እኔም ደግሞ ከለንደን ነኝ አስተዋይ። ውይይታችን ይሄን ይመስል ነበረ። በእርግጠኝነት ጥሩ ነገር አግኝታችሁበታል ብዬ አስባለሁ። በቀጣይም እንደዚሁ የተሻሉ update የተደረጉ መረጃዎችን እና የተለያዩ ስራዎችን ይዘን በመልእክተ ቲዩብ ብቅ እንላለን። ከእንግዲህ ይሄ team ሌላኛው የመልእክተ ቲዩብ ክፍል ነው ማለት ነው። በዚሁ አጋጣሚ መልእክተ ቲዩባችንን share ማድረግ፣ subscribe ማድረግ አትርሱ ብለን መልእክት እናስተላልፋለን። ምክንያቱም subscribe ብታደርጉ ለእናንተው ነው ጥቅሙ። እንዲህ አይነት ሀሳቦችን ታዳምጣላችሁ።
Yeah, right.
ቸር ቆዩን። በሌላ ፕሮግራም ደግሞ እስክናገኛችሁ ድረስ መልካም ጊዜ።